በቤተልሔም ድንግል ወለደች አማኑኤልን ታቅፋ ታየች። እረኞች ተገኙ፣ መላእክት ዘመሩ፣ ስብሐት ለእግዚአብሔር በሰማይ በምድሩ። በቤተልሔም ድንግል ወለደች አማኑኤልን።
ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለች። የላቸውም።
ቅዱስ ገብርኤል ለቅድስት ድንግል ማርያም ትንቢት መናገሩን አምናለሁ።
ታምና?
ቅዱስ ገብርኤል ትንቢት መናገሩ አምናለሁ።
እኮ ገብርኤል የላምባው ገብርኤል።
አሃ፣ ገብርኤል ይሄ ላምባው ዕጣ ክፍሌ እኮ እሱ ነው።
እኮ የላምባው ገብርኤል።
አዎ፣ ሰሚ እኮ ነው።
እንዴት ልክ እንደ
ወዳጄ። አዎ።
እኔ እሱን ገብርኤል አላልኩም።
ታዲያ የትኛውን ነው የምትለው?
ደግሞ ስንት ገብርኤል አለ?
አሃ፣ ብዙ ናቸው። አዎ፣ የላይ አምባ አለ፣ የታች አምባ አለ፣ የውጭ አለ፣ የታች አለ፣ አሉ፣ ብዙ ናቸው። ብዙ ናቸው።
ደግሞ እንደማለ
አለ እንዴ ታዲያ አንተ ሳታውቅ እንዴ? ላይ አምባ አለ እንዴ?
ታች አምባ የነጢስ የአውራቂስ እያላችሁ ያለ ብዜቱ ያባዛችሁ ያለ ሹመቱ ሽልማት የሰጣችሁት እናንተ እንጂ ገብርኤልማ ከጥንትም ጀምሮ አንድ ነው፣ አሁንም አንድ ነው፣ ወደፊትም አንድ እንደሆነ ይቀጥላል።
ሰማ ሆይ፣ እኔ በር ነኝ እያለኝ የለም፣ ቆይ፣ እኔ በር ነኝ እያለኝ መግቢያው እኔ ነኝ እያለኝ እንዴ ታዲያ ዙሪያውን ከግድግዳ ጋር ስላተም በሩን ትቼ ውይ ውይ የረሳው ነገር አለ እኮ።
ወደ በሩ መሄጃው መንገዱ እኮ እሱ ራሱ ነው።
አዎ፣ እኔ ነኝ አለ።
እኔ ነኝ እኮ ነው ያለው።
በሩም መንገዱም እኔ ነኝ አለ።
ሕይወት የሚሆነው እሱ ነው።
አዎ፣ በሩን ትቼ ከግድግዳ ጋር ዝም ብዬ ስላተም ዝም ብለህ ታየኛለህ አንተ።
የጻድቅ ሰው ጸሎት ኃይልን ያደርጋል፣ ፀሐይን ያቆማል፣ ሞትን ያስነሳል። ከጠላት ዲያብሎስ ነፍሳትን ይነጥቃል፣ ባዶውን ማድጋ በዘይት ይምላል።